እግዚአብሔር የተመሰገነ ይሁን። ስብከቴን almost ዝማሬውም ፕሮግራም መሪዋም እማሞታ ተናግረውታል። ስለዚህ ጸልዬ መውረድ አለብኝ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ትልቅ ነው ሲባል ከሆነ ነገር ጋር እንዳታወዳድሩት። ሰሞኑን አንድ ነገር አሰብኩኝና የእግዚአብሔር መኖሪያ በሰማያት ነው አይደል? ዙፋኑ ሰማይ ነው፣ እግሩ መረገጫ ምናምን ይላል። እና አሁን ሰማይ ከእግዚአብሔር በላይ ነው ማለት ነው? ነው እንዴ? ነው ማለት ነው። እንደዛ ነው የሚመስለው አይደለም? ምክንያቱም የሚኖረው እግዚአብሔር የሆነ ሰማይ ትልቅ የሚባል አለ፣ ከዛ እሱ ደግሞ እዛ ውስጥ ይኖራል አይነት ነገር። እንደዛ አይደለም። ሁሉም በሱ ውስጥ ነው ያለው። ክብር ለእግዚአብሔር ይሁን። ሁሉም በሱ ውስጥ ነው ያለው። ትልቅ ነው ስንል እንደዛ ነው ማሰብ ያለብን። እና ዛሬ ትንሽ ነገር ባለችን ጊዜ እናወራ ፈልጌያለሁ። እና ባለፈው ሳምንት እግዚአብሔር ከልባችን ጋር ጉዳይ እንዳለው ተናግሮናል። ምን አይነት ልብ ይኑራችሁ አለ? ቅን ልብ፣ የተለወጠ ልብ ይኑራችሁ አይደለም ያለው? እኔ ደግሞ ዛሬ እንደዚህ እላችኋለሁ፣ እግዚአብሔር ከሁሉ በላይ ስለሆነ በእግዚአብሔር ላይ የቆረጠ ልብ ይኑራችሁ። ክብር ለእግዚአብሔር ይሁን። እሱ ከሁሉ በላይ ስለሆነ በእግዚአብሔር ላይ የቆረጠ ልብ ይኑረን። እንጸልይና እንጀምራለን። አባት ሆይ እናመሰግንሃለን። እድልን ሁሉ የምትሰጥ አንተ ነህ። ከሁሉ በላይ አንተ ነህ። በምንም ነገር ውስጥ ትልቅ ነህ አንተ። እንዲህና እንዲህ አትባልም። እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ልጆች ያደረግከን፣ ቸርነት ያደረግክልን፣ ሕያው ያደረግከን አንተው ራስህ ነህ። ስለ ሁሉ ነገር እናመሰግንሃለን። ክብር ሁሉ በሰማይ በምድር ለአንተ ይሁን። ይህን ጊዜ ደግሞ የተባረከ ይሁን። የቃል መንፈስ ወደኛ ይምጣ። የቃል መንፈስ ያግኘን። በዚህ ስፍራ ሆነ አንተ ተናገር። ለተናጋሪም ለሰሚም ጸጋ የምትሰጥ አንተ ነህና ጸጋ በእያንዳንዳችን ላይ ይሁን። ጊዜውን ባርክልን በኢየሱስ ክርስቶስ ስም አሜን። ቅድም እንዳልኳችሁ እግዚአብሔር ከሁሉ በላይ ነው እና ይህን ነገር ሳስብ ያው ሁላችንም የምናውቀው አንድ መጽሐፍ አለ፣ የአስቴር መጽሐፍ። እኔ መጽሐፉን ትምህርቶችን በመጽሐፍ ማዘጋጀት ደስ ይለኛል እና እዛ ውስጥ መዓት ነገር ነው ያለው እና መጽሐፉ እጅግ በጣም ብዙ ነገር የታጨቀበት ነው። ሁልጊዜ ይሄ መጽሐፍ ሲሰበክ ብዙ የሰማነው ነገር አለ። ያው እግዚአብሔር የሆነውን ሰው ምስኪኑን ሰው ረዳውና ከዛም በኋላ አነሳው። ያው ንጉሥ ለሚወደው እንዲህ ይደረግለታል አይደለም የሚለው። አሁን ዝማሬዎች አሉን። ግን ይሄ መጽሐፍ ከዛ ያለፈ ነው። ይሄ መጽሐፍ ወይም ደግሞ ይሄ ተግባር የእግዚአብሔር ሉዓላዊነት የተገለጠበት ነው። የእግዚአብሔር ችሎታ የተገለጠበት ነው። በየትኛውም ሁኔታ ውስጥ የእግዚአብሔር ማንነት የታየበት መጽሐፍ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። እግዚአብሔር የንጉሥን ልብ እንደፈለገ እንደሚመራ የታየበት ነው። እንደወደደ የሚያደርግበት የተገለጠበት ነው። የሆነ ምስኪን ሰውን ብቻ ደጃፍ ላይ የተቀመጠን ያነሳበት አይደለም። መጽሐፍ ቅዱስ ይሄ ሁሉ ለትምህርታችን ምን ሆኗል? ተጽፎልናል ይላል። ለትምህርታችን ተጽፏል ማለት ምን ማለት ነው? አንድ ተማሪ ኮሌጅ ገብቶ የሚማረው መጽሐፍ ሲወጣ ምን እንዲያደርግበት ነው? እንዲሰራበት ነው አይደለ እንዴ? ኢንጂነሩ engineering ኡን እንዲሰራ፣ ሐኪሙም ሕክምናውን እንዲሰራ፣ ሌላውም ያኛውን እንዲሰራ ነው የተጻፈው። ያንን ይዞ ካልወጣ፣ ያንን እውቀት ይዞ ካልወጣ በህይወቱ ማንነቱን መተግበር አይችልም። ይሄ መጽሐፍ ለማንነታችን የተጻፈ ነው። ክብር ለእግዚአብሔር ይሁን። እዚህ መጽሐፍ ውስጥ ያለው ነገር በሙሉ በእኛ ህይወት እንደሚሆን የምንማርበት መጽሐፍ ነው።
ዝም ብሎ የተጻፈ አይደለም። የትኛውንም የእግዚአብሔር ቃል ስናነብ የሕይወታችን ነጸብራቅ ነው። እግዚአብሔር ማን እንደሆነ፣ እግዚአብሔር ምን ሊያደርግ እንደሚችል፣ እግዚአብሔር በሕይወታችን ውስጥ ምን ሊሰራ እንደሚችል የምናይበት መጽሐፍ ነው። ለዚህ ነው ይሄ ቃል፣ ይሄ ከእግዚአብሔር አፍ የወጣ ቃል በሙላት ይኑርባችሁ። በየትኛውም ሁኔታ ውስጥ አስቡት። እግዚአብሔር በእነዚህ ጉዳዮች ውስጥ ምን ሊያደርግ ይችላል ብላችሁ አስቡ ነው። ወደዚህ detail ውስጥ በብዙ አልገባም፣ ግን እግዚአብሔር የታየበት ነው። እግዚአብሔር በአስቸጋሪ ሁኔታዎች ውስጥ፣ በአስቸጋሪ ጊዜ ውስጥ እሱ ራሱንና ሕዝቡን ሊያከብር እንደሚችል የሚያሳይ ነው። በአስቸጋሪ ነገር ውስጥ ወገኖቼ፣ እነ መርዶክዮስ ያገኙት ክብር በሆነ በሰዎች ፈቃድ ወይም ደግሞ በንጉሱ መልካምነት የተገኘ አይደለም። ሞትን ተጋፍጠው ያገኙት ነው። መጥፋትን፣ ያለመኖርን፣ የሞትን ድምፅ ተጋፍጠው ያገኙት ክብር ነው። ክብር ለእግዚአብሔር ይሁን። እንዲሁ የተገኘ ነገር አይደለም እና ይሄን በመግቢያ ላይ እንድናስበው ፈልጌ ነው እና ዝም ብዬ አለፍ አለፍ ያልኩኝ ለማየት ሞክራለሁ። ከጊዜም አኳያ መጽሐፉ እጅግ በጣም ብዙ ነው በውስጡ የያዘው ነገር። ነገር ግን እግዚአብሔር ለእናንተ ብዙ ነገር ሊላችሁ ይችላል። ዛሬ ግን እንደዚህ አይነት ነገሮችን ለማየት እንሞክራለን። ከመጀመሪያው ምዕራፍ ጀምረን ስንነሳ ያው የምታውቁት ነገር ነው። ንጉሱ በመጀመሪያው ምዕራፍ ላይ አስጤን የምትባል ንግስት ነበረች። ከዛም በኋላ እሷን ማሳየት ፈለገ። እሷ እምቢ አለችው። ያው ታሪኩን ሄዳችሁ አንብቡት። እምቢ አለችው። የማይደረግ ነገር፣ ንጉስ እምቢ አይባልም። ያውም የዛን ዘመን ንጉስ። ከዛም በኋላ ንጉስ ተበሳጨና መካሪዎች መጡ። ምን መደረግ አለበት የሚል ምክር ተመከረ። እዛ ቁጥር 1 19 ላይ ወደ አርጤክስስ ፊት እንዳትገባ አላቸው። ምዕራፍ 1 ቁጥር 19 ላይ ከእንግዲህ ወዲህ እንዳትገባ የንጉሥ ትእዛዝ ከእርሱ ይውጣ፣ እንዳይፈርስም በፋርስና በሜዶን ሕግ ይጻፍ። ንጉሱም ንግስቲቱን ከእርሷ ለተሻለው ለሌላይቱ ይስጥ። ይሄ የማንም ምክር አይደለም። የማን ምክር ነው? ይሄ የእግዚአብሔር ምክር ነው። ይሄ የእግዚአብሔር ምክር ነው። ከእሷ ለተሻለች ለሌላ ይስጥ ብለው መከሩት። ንጉሱ ተስማማ። ንጉሱ ተስማማ። ከዛም በኋላ የሆነው ነገር ይሄ ነው። ከዚህ በኋላ ነው እግዚአብሔር መስራት የጀመረው። ሁለተኛው ምዕራፍ ላይ ስትሄዱ አይሁዳዊው፣ ያው ጊዜ ስለሌለን እያሳጠርኩ ነው። ምዕራፍ 2 ቁጥር 5 ላይ አንድ አይሁዳዊ የቂስ ልጅ የሜስ ልጅ የኢያ ልጅ መርዶክዮስ የሚባል ቢንያማዊ በሱሳ ግንብ ነበረ። እርሱ የባቢሎን ንጉሥ ናቡከደነፆር ከማረካቸው ከይሁዳ ንጉሥ ከኢያሪኮ ጋር ከተማረኩት ምርኮኞች ጋር በኢየሩሳሌም የተማረከ ነበረ ይላል። እግዚአብሔርን ተመልከቱት። አሁን እሱ የሚያሳድጋት ይላል፣ አንብቡት፣ አስቴር የምትባል ልጅ ነበረች፣ ያጎቱ ልጅ። ከዛም በኋላ ምርጫ ተጀመረ። ማን ለንጉሱ ትግባ የሚል ምርጫ። ከዛም በኋላ የንጉሱ ጋሻ ጃግሬዎች መምረጥ ሲጀምሩ አስቴርን አየዋት። ከዛ አስቴር ተጠራች። ማነች አስቴር? ምንድን ነች? ምርኮኛ ነች። ተማርካ የመጣች ነች። ይህንን አስቡት እስቲ። አሁን ለምሳሌ ኢትዮጵያ ከሶማሌ ጋር ነበረች አይደል? ጦርነት ነበራት። ምርኮኞች ነበሩ እዚህ አይደለም? ወይም አሁንም ያለውን ጦርነት እንዲህ ወይ ራሻና ማን ነው ዩክሬን የሚዋጉትን ምርኮኞች አሉ። ከዛ መካከል ከዩክሬን ምርኮኞች መካከል ራሻን ለመምራት ሰው ሲመረጥ ማለት ነው። Can you imagine that? ከምርኮኞች መካከል አገራቸው ባልሆነ ስፍራ ይህንን ማን ሊያደርግ ይችላል? እግዚአብሔር። ምርኮኛ፣ የሶማሌ ምርኮኛ መጥቶ ኢትዮጵያዊ ሲኖር፣ ኢትዮጵያን ሲመራ ማለት ነው። ይሄ ሊታሰብ ይችላል? አይታሰብም። በፍጹም አይታሰብም። እግዚአብሔር ግን ይችላል። እግዚአብሔር ግን ከሁሉም በላይ ነው። እግዚአብሔር የዘላለም እቅዱን ሊያበላሽ የሚችል ማንም የለም። ይሄ የሆነው በማንም አይደለም፣ በእግዚአብሔር በዘላለማዊ እቅዱ ነው። ከዛ ታሪኩን አንብቡት። ከዛም በኋላ አስቴር ተመረጠች፣ ሞገስ አገኘች ይላል ቁጥር 9 ላይ በሰውየው ፊት። አስቴር ምንም ስለሆነች አይደለም፣ እግዚአብሔር ከፊቱ ስለቆመበት ነው። የታየችው አስቴር ሳትሆን የታየው እግዚአብሔር ነው። እንዳይመስላችሁ። የእኛ ነገር የፊት አውራሪ ነው የሚባለው። የፊት አውራሪያችን እግዚአብሔር ነው። ሃሌሉያ። የመከናወናችን ሁሉ ምንጭ፣ የሞገሳችን ሁሉ ምንጭ እግዚአብሔር ነው። በየትኛውም ስፍራ ገብታችሁ ተቀባይነት ካገኛችሁ ከእናንተ እንዳይመስላችሁ። መልካችሁ ስላማረ አይደለም፣ ገንዘብም ስላላችሁ አይደለም። ገንዘብ ያላቸው የወደቁ ሞልተዋል። እግዚአብሔር ምርኮኛን ቤተ መንግስት ያስገባል። ምርኮኛን ቤተ መንግስት ማስገባት ብቻ አይደለም፣ በኋላ እናየዋለን፣ አለቃም ያደርጋል። ይችላል። እግዚአብሔር ከሁሉ በላይ ነው ወገኖቼ። ልባችን ግን በእግዚአብሔር ይጠንክር። ልባችን በእግዚአብሔር ላይ ይጽና። ከዛም በኋላ ጠራትና ነገራት ለአስቴር። መርዶክዮስ ነገራት። እንደተመረጠች ባወቀ ጊዜ እንዳትናገሪ አላት። ቁጥር 10 ላይ ታያላችሁ። ማንነትሽን እንዳትናገሪ አላት። እግዚአብሔር በዝምታ ነው የሚሰራው። የሆነ አዋጅ እያሳወጀ፣ እኛ ነን አዋጅ የምናውጀው። በሕይወታችን በሚሆን ነገር ውስጥ ሁሉ እግዚአብሔር ዝም ብሎ ነው የሚሰራው። ብትናገር ነገር ይበላሻል። ታውቃላችሁ አይደል? እግዚአብሔር ግን እንደማትታወቅ አድርጎ ቀስ አድርጎ መሰስ አድርጎ አስገባት። ክብር ለእግዚአብሔር ይሁን። ወደ ውስጥ አስገባት። እግዚአብሔር ማን ይከለክላል? ሰማይም ምድሩም የእግዚአብሔር ነው። ወደ ንጉሱ ቀረበች። ቁጥር 16 እና 17 የምታዩት ነው። በጣም የሚገርም ነገር ነው እዚህ ጋር ያለው። ከ16 ጀምሮ እስከ 23 ያለው ምዕራፍ ስታነቡት፣ ቁጥሮችን ስታነቧቸው፣ ወደ ንጉሱ ቤት ተወሰደች፣ በንጉሱ ፊት ሞገስን አገኘች። ከሁሉ ይልቅ ይላል መጽሐፍ ቅዱስ። አይገርምም? ከሁሉ ይልቅ ሞገስን አገኘች አስቴር። ይሄ አስቴር በአጋጣሚ ያገኘችው አይደለም። በዘላለማዊ እቅዱ ያገኘችው ሞገስ ነው። ወገኖቼ፣ አሁን የገባችሁበት፣ አሁን ያላችሁበት ስፍራ ሌሎች ሊወስዱት የሚችሉት ስፍራ ነው። ይቻላል። ከኛ የተሻሉ ብዙዎች አሉ። አሁን ካለንበት ስፍራ ይልቅ በጣም ጥበበኞች፣ በጣም አዋቂዎች ላገኙት የሚችሉት ቦታ ነው አሁን ያላችሁበት ቦታ፣ ያላችሁበት ስፍራ ማለት ነው። ነገር ግን እግዚአብሔር ሐሳብና ፈቃድ ስላለው፣ በእኛ ሊሰራ የሚፈልገው ነገር ስላለ እኛ መቀመጥ አለብን እዛ። ሌላ ሰው አይሰራውም። ይህን እናስብ ይገባል። ሌላ ሰው አይሰራውም። እግዚአብሔር የትኛውንም ነገር አሳልፎ፣ የማይታሰብ፣ ፈጽሞ በሰው ሕሊና አይምሮ የማይታሰብን ነገር አሳልፎ ያንን position የሰጠን ወይ ያን ስፍራ የሰጠን ወይ ያን ነገር በእጃችን ያስገባው ለምንም እንዳይመስላችሁ፣ ለዘላለማዊ እቅዱ ነው። እንዳይመስላችሁ። ይህን ሁልጊዜ ልናስበው የሚገባ ነገር ነው። ከዛ ንጉሱ አነገሳት ይላል። በጣም የሚገርመው ነገር እሷን ያሳደገና ለዚህ ያበቃ ማን ነው? መርዶክዮስ ነው አይደለ? ነው አይደለ?
ዝቅ ብላችሁ ስታነቡ መርዶክዮስ ግን በራፍ ላይ ተቀማጭ ሆነ። ቁጥር 19 ላይ ስታነቡ እንደዛ ነው። መርዶክዮስ በንጉሱ በር ይቀመጥ ነበር። አንዱን ውስጥ አስገባ፣ አንዱን ውጭ አስቀመጠ። የትኛውም ስፍራ እግዚአብሔር የሚሰራበት ስፍራ ነው። አንዷን አስገባ፣ አንደኛውን በራፉ ላይ አስቀመጠ። ከዛ ጋር በተያያዘ ያስቀመጠበት ምክንያት እግዚአብሔር አለ። ትዝ ይላችኋል፣ እዛ መጽሐፉ ላይ እንደምታነቡት ምዕራፍ 3 ማን ነው 2 መጨረሻ አካባቢ ገበታና ታራ እሱ እዛ ስለተቀመጠ ማለት ነው። እሱ እዛ ስለተቀመጠ በንጉሱ ላይ ሰማና ነገረው ሲዶልቱ። ይህን ለአስቴር ነገራት። ምክንያቱም መስማት መንገድ ስለፈጠረ እግዚአብሔር ለአስቴር ነገራት። አስቴር ለንጉሱ ነገረችው። እነዛ ሰዎች አለ ንጉሱ ከመፈንቅለ መንግስት ዳነ ማለት ነው። የሚገርማቸው መጨረሻው ቁጥር ላይ በኋላ አነሳዋለሁ ስለዚህ ጉዳይ። መጨረሻው ቁጥር 2 ላይ ያም ይላል ይሄ ስራ በንጉሱ ፊት በታሪክ መጽሐፍ ተጻፈ ይላል። ተጻፈ። ይሄም በኋላ እናየዋለን። በእያንዳንዱ በህይወታችን የሚሆነው ነገር ሁሉ ለሚቀጥለው ነገር ድልድይ ነው። ታውቃላችሁ ይሄንን ነገር የትኛውም ነገር በህይወታችን የሚመጣ ነገር እግዚአብሔር ላዘጋጀው ለሚቀጥለው ነገር ድልድያችን ነው፣ መተላለፊያችን ነው። በግለሰብ በሉት፣ በሀገር በሉት፣ ምንም በል ምን ተርጉሙት፣ ግን የእግዚአብሔር እጅ ያለበት ማንኛውም ነገር መተላለፊያ ድልድያችን ነው። ክብር ለእግዚአብሔር ይሁን። ያንን ነገር ብቻ ነው በታማኝነት አንዳንዶችን ሰዎች ዞር አድርጎ ነው ያስቀመጠን። ታውቃላችሁ ይላል። ዞር አደረገና እናንተ ግቡበት አለ። ይህን ያደረገው በእኛ ስለሚሰራ ነው። በእኛ የሚሰራው ቅድም መግቢያው ላይ ነግሬያቸዋለሁ። በእኛ የሚሰራው እግዚአብሔር በየትኛውም ሁኔታ ውስጥ ራሱን ለመግለጥ ህዝቡን ለማክበር ነው። ከኛ ጋራ ከኛ እንትን ጋር አይደለም። እግዚአብሔር ሁልጊዜ ultimate goal ኡ የክብሩን ስም ከፍ ማድረግ ነው። አሁን እግዚአብሔር ስራውን ሊሰራ ጀመረ። ምዕራፍ 3 ላይ ያው ቀስቀስ ገብታችሁ በደንብ አንብቡት። ምዕራፍ 3 ላይ የሚቀጥል ምዕራፍ እንግዲህ እዚህ ጋር ነው እግዚአብሔር የሚገለጠው። ሃማን ንጉሱ ከፍ ከፍ አደረገው ይላል። ከዛም በኋላ እንደዚህ ሆነ። ሰው ሁሉ እንዲሰግድለት፣ ሰው ሁሉ በዛ ግዛት ውስጥ ያለ ሰው ሁሉ እንዲሰግድለት ንጉስ አተመና ትእዛዝ አወጣ። ሃማ በወጣ ጊዜ ንጉሱ እንደወጣ ተቆጥሮ ይሰገድለት ነበረ። ከዛም በኋላ ከሁሉም ሰዎች መካከል ግን መርዶክዮስ አይሰግድም። ያውም ቤቱ የተቀመጠ መርዶክዮስ አይደለም፣ በንጉሱ ደጃፍ ላይ የተቀመጠ መርዶክዮስ አይሰግድለትም ነበር ይላል። ቁጥር 2 ላይ እንደዛ ነው የሚለው። መርዶክዮስ ግን አልተደፋም፣ አልሰገደም። መስገድ ማለት ለአይሁድ ምን ማለት ነው ታውቃላችሁ? ይህንን በእግዚአብሔር ቃል ውስጥ የምታውቁት ነገር ነው። መስገድ ማለት አንተ ጌታዬ ነህ ነው። አንተ የምታኖረኝ አንተ ነህ ነው። ሕይወቴ ሁሉ በአንተ ላይ ነው ያለው። አንተ የበላዬ ነህ። ሲያልቅ አንተ አምላኬ ነህ ማለት ነው። መስገድ ለአይሁድ worship ይለዋል። መስገድ ማለት ይሄ ነው ትርጉሙ። አዲስ ኪዳንም ላይ ጌታ ኢየሱስ ክርስቶስ ጋር ያ ሰው ሄደና ምን አደረገ ይላል? ያ ሰው አለቃ ምን አደረገ? ሰገደና ልጄን ፈውስልኝ አለው። ጌታ ምንም አልተናገረም። ና እንሂድ ነው ያለው። ምን ማለት ነው? Acknowledge አድርጎታል። አንተ ጌታ ነህ፣ አንተ የበላይ ነህ።
ለዚህ ነው ሲጀምሩ እስራኤላውያንን እግዚአብሔር ለሌላ አምላክ እንዳትሰግዱ አለ፣ ለሌላ አምላክ እንዳታመልኩ አለ። ያ ማለት አንተ ነህ ከኔ በላይ። መርዶክዮስ ግልጽ ንግግር ነው የተናገረው። አንተ የኔ አምላክ አይደለም፣ በምርኮ ዓለም ብኖርም እንኳን አምላኬ ሌላ ነው። በየትኛውም ሁኔታ ውስጥ ባልፍም ለአንተ አልሰግድም። ቢቸግረኝም እንኳን የተገፋው ብሆንም እንኳን ለአንተ ግን አልሰግድም። በአንተ አልኖርም። የህይወቴን እስትንፋስ የያዘ አለ አንድ። ክብር ለእግዚአብሔር ይሁን። የናቡከደነጾር ችግር፣ የልጁ ችግር ይሄ ነበር አይደለም? ይሄ ነበር ችግሩ። እጅ ወጥታ ተጻፈች። ከዛም በኋላ ነብዩ መጣና አንድ ነገር አለው። ምንድን ነው ሲለው፣ አይ brother አንተ ቀለህ ተገኘ አለው። ቀለህ የተገኘው ደግሞ አንድ ነገር እስትንፋስህንና መንገድህን የያዘውን እግዚአብሔር ተጋፋ አለው። እስትንፋስ ኑሮ ነው። እስትንፋስ ህይወት ነው። እስትንፋስህን የያዘው እኮ እሱ ነው። ቢሰበስብብህ ኦክሲጅኑን የለህም ነው። መንገድህን የያዘው እሱ ነው። የምትኖረውን ኑሮ የያዘ እሱ ነው። የሚያወጣ የሚያስገባህ እሱ ነው። ስለዚህ ያንን ተጋፋ አለው፣ አልቆልሃል። መርዶክዮስ እስትንፋሴና መንገዴን የያዘ እሱ ነው፣ የምሰግድለትም እሱ ነው አለው። ክብር ለእግዚአብሔር ይሁን። ማንም አይደለም፣ ለማንም አንሰግድም። ለየትኛውም ጉልበተኛ ገንዘብ ላለውም አንሰግድም። በእግዚአብሔር ላይ ልባችን የቆረጠ ይሁን። ክብር ለእግዚአብሔር ይሁን። በሕያው በእግዚአብሔር ላይ ልባችን ይቁረጥ ዛሬም ወገኖቼ። ከዛ ያው ታሪኩን የምታውቁት ነው። በጣም የሚገርም ነገር ግን እዚህ ጋር ትልቅ ነገር የተናገረው ነገር አለ። የመርዶክዮስ አብረውት ያሉት እዛ ባሪያዎቹ መጡና እንዴ አንተ ያመሃል፣ እንዴት ነው ለዚህ ሰው የማትሰግደው? ይህ ሰውዬ እኮ ንጉሥ ነው ከፍ ከፍ ያደረገው አሉት። ጨቀጨቁት። እዚህ ስታዩ ደጋግመው እንዴት ነው ምንድን ነው ችግር ምናምን አሉት። ከዛ ሄደው ለሃማ ነገሩ። እሱ አንድ ነገር አላቸው። እኔ አይሁዳዊ ነኝ አላቸው። Identity ውን በደንብ ያውቃል። እኔ አይሁዳዊ ነኝ፣ ለማንም አልሰግድም። እኔ የእግዚአብሔር ልጅ ነኝ፣ ለምንም ነገር አልሰግድም። እኔ የእግዚአብሔር ልጅ ነኝ፣ ለማንም አልንበረከክም። ለአንዱ ለእግዚአብሔር ብቻ አንበረከካለሁ። ነገራቸው፣ ሲጨቀጭቁት ነገራቸው። ምን ስለሆንክ ነው አንተ? እኔ አይሁዳዊ ነኝ። ሰው እናንተ ቀጥሉ፣ እኔ ግን ከእናንተ የተለየው ነኝ። የሚገርማችሁ ነገር እንደዚህ ይላል። ነገሩት ለሃማ። ሃማ ተበሳጨ፣ ሄደ። ቁጥር 8 ላይ፣ ምዕራፍ 3 ቁጥር 8 ላይ ለንጉሱ ገባና ነገረው። ምን አለው? በሕዝብህ መካከል አለው። የሚገርም ነገር ነው የተናገረው። አንድ ሕዝብ አለ፣ ያንተን ነገር የማይሰማ፣ አንተ ባልከው ነገር የማይሄድ። እንደዚህ ይላል። አንድ ሕዝብ በአሕዛብ መካከል በመንግስትህ አገሮች ሁሉ ተበትነዋል። ሕጋቸውም ከሕዝቡ ሁሉ ሕግ የተለየ ነው። የንጉሱንም ሕግ አይጠብቁም፣ ንጉሱም ይተዋቸው ዘንድ አይገባም አለ። በጣም የሚገርም ነገር ነው። በሌላ አነጋገር ሃማ ያለው ነገር በሕዝብ መካከል በአንተ ግዛት ውስጥ ሆኖ ግን ያንተን ሕግ አይከተልም አለው። ያንተን ግዛትህን የሚጠቀምበት ለመኖር ነው። እሱን የሚያኖረው ሌላ አለ አለ። ያንተን ሕግ አይጠቀምም። ለአንተ ስገዱ ለምትለው አይሰግድም በፍጹም። አንተ ያንተን ትእዛዝ በአምልኳዊ ጉዳይ በኑሮ ጉዳይ ላይ አይከተልም። በሕዝብህ መካከል ሌላ ሕዝብ አለ። ሃሌሉያ። ጌታ ኢየሱስ ክርስቶስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 14 ይመስለኛል።
ግልጽ ነው ተናግሮ የሄደው። ለአባቱ ሲጸልይ እንደዚህ አለ፣ እኔ ከዚህ ዓለም እንዳይደለሁ እነርሱም ከዚህ ዓለም አይደሉም። በዚህ ዓለም ይኖራሉ እንጂ በዚህ ዓለም አይደሉም። በዚህ ዓለም ይመላለሳሉ እንጂ እነዚህ ሰዎች በዚህ ዓለም system አይደለም የሚኖሩት። ሌላው ለሚሰግድለት የሚሰግዱ አይደሉም። ሌላው እንደሚኖር የሚኖሩ አይደሉም። በዓለም አሉ፣ ግን ከዓለም አይደሉም። ወገኖች፣ ዛሬ የ identity crisis የገጠመን ይመስለኛል። እኔ ዝም ብዬ ሳስበው ከዓለም እንድታወጣቸው አይደለም፣ በዓለም እንድታረጋቸው ነው፣ እንድትጠብቃቸው ነው። እዛው ጠብቃቸው ያዛቸው አለው። እዛው ጠብቀህ ስራህን ስራባቸው፣ ነገር ግን ከዓለም አይደሉም። ሃማ ያለው ይሄንን ነው። አንድ ህዝብ አለ ህዝብ መካከል፣ እዚህ ህዝብ መካከል፣ ነገር ግን አይሰራም። እንዳንተ አይደለም የሚኖረው አይደለም። ንጉሱ እንዴት ሊሆን ይችላል አለ። እንዴት አይሆንም? ይሆናል። እግዚአብሔር ካለ ይሆናል። የሚያኖረን እግዚአብሔር እንጂ የመንግስት ፈቃደኝነት አይደለም፣ የሰውን ፈቃደኝነት አይደለም። የሚያኖረን የሰራዊት ጌታ እግዚአብሔር እርዳታ ነው። የሚያኖረን የሰራዊት ጌታ እግዚአብሔር ጥበቃ ነው። ማንም ምንም ስላለ አይደለም። ማንም ስለራራልን አይደለም። ሰይጣን ጭራሹኑ ሰይጣንማ ተውት። ሰውም ስለራራልን አንኖርም። እግዚአብሔር ስለራራልን እንኖራለን። ከዛ የሚቀጥለው ክፍል ውስጥ እንደዚህ የሚል አለ። ለንጉሱ ሄደና ንጉሱ እንዴት ሊደረግ ይችላል አለው። ስለዚህ ምን ይደረግ? ይሄ ህዝብ መጥፋት አለበት አለው። ስለዚህ ጠየቀው። ምን እንደጠየቀ ታውቃላችሁ? በጣም ይገርመኛል። እዚህ ጋር ከአንተ ትእዛዝና ፋይናንስ አድርገኝ አለው። አንብቡት ሂዱን። ፋይናንስ አድርገኝ አለው። ማለት ነገሩን የማሳካበት ነገርን ስጠኝ አለው። ንጉሱ 11ኛው ቁጥር ላይ ታደርግባቸው ዘንድ ብሩም ህዝቡም ለአንተ ተሰጥቷል አለው። ሰይጣን የእግዚአብሔርን ቤት ለማጥፋት ፋይናንስ እንደሚያደርግ ታውቃላችሁ። ብዙ ያልተረዳነው ነገር ይሄ ነው። ስለ ፋይናንስ ረሳ ያው ሁልጊዜ ነገር ግን ሰይጣን እነዚህ ሁለቱንም ነገር ነው የሚጠቀሙ። በዓለም ላይ ምን እንደሚያደርግ ታውቃላችሁ። በአሁኑ ሰዓት ምን እየተሰራ እንደሆነ፣ በፋይናንስ ምን እየተሰራ እንደሆነ ታውቃላችሁ። ይሄ ግን ለእግዚአብሔር ሕዝብ ሊገባው ይገባል። በእጃችን ያለ ማንኛውም አይነት resource እግዚአብሔር ሊሰራበት ነው የሚፈልገው። ፋይናንሱም ተሰጥቶሃል አለው። ከዛ ቁጥር 13 ላይ እንደዚህ የሚል ነገር አለ። በጣም እችን ቃልም እንድትይዟት እፈልጋለሁ። ቀን ተወሰነ አይሁድ ሁሉ እንዲጠፋ። ቀኑ ያለ ምክንያት አልተጻፈም። በኋላ እናየዋለን። በ12ኛው ወር በአዳር በ13ኛው ቀን አይሁድ ሁሉ ልጆቻቸውና ሽማግሌዎቻቸውም ሕፃናቶቻቸውንም ሴቶች በአንድ ቀን ያጠፉና ይገሉ ዘንድ ይደመስሱም ዘንድ ምርኮኞቻቸውን ይዘርፉ ዘንድ ደብዳቤዎችም በመልእክተኞች ሁሉ በሁሉም ሀገር በ127ቱም አይሁድ በሚኖርበት ሀገር ተሰራጨ። እችን ቀን ያዟት። ከዛ መርዶክዮስ ይህንን ሰማ፣ ልብሱን ቀደደ ይላል። ልብሱን የቀደደው ልጠፋ ነው ብሎ አይደለም። እሱ እግዚአብሔርን የሚያውቅ ሰው ነው። እንዴት በእግዚአብሔር ሕዝብ ላይ ይሄ ታሰበ አለ። አስቴር ሰማች። አስቴር ሰምታ ገባች፣ ተነገራት። ከዛ ለመርዶክዮስ ላከችበት። ያው ጊዜ ስለሌለን ነው የማላነበው። ላከችበት እንደዚህ የሚል ቃል፣ ሰምተሃል የሆነውን ነገር፣ ነገር ግን እኔ አለች ገብቼ ነገሩን እንትን እንዳላደርገው ያው እንደምታውቀው ነው። በዚህ በ30 ቀን ውስጥ ንጉሱ ወርቅ ዘንጉን አልዛ ምን ላርግ አለችው። ከ13 ጀምሮ ያለውን ነገር ስታነቡት ምዕራፍ 4 ቁጥር 13 ላይ መርዶክዮስ ነገረ፣ እንደዚህ አላት። በጣም የሚገርም ነገር ነገራት። አንቺ በንጉስ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ ብታስቢ፣ በዚያ ጊዜ ቸል ብትይ፣ እረፍትና መዳን ለአይሁድ ከሌላ ስፍራ፣ ሃሌሉያ፣ ይሆንላቸዋል። አንቺና አባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? ሁለት ትላልቅ ነገር አለው። አሁን የምትይውን ነገር ተይው፣ እሱ አይሰራም፣ አልገባም፣ አልጠራኝም ምናምን የምትይው ነገር ተይው። አሁን ውሳኔ ወስኝ አላት። በንጉሥ ቤት ነኝ ብለሽ እንዳታስቢ፣ ምክንያቱም የከለለሽ እግዚአብሔር ነው። አይሁዳዊ መሆንሽን የከለለው እዛ መንግስት ቁጭ ብለሽ ነገር በተከናወነ ጊዜ መጥተው ያጋልጡሻል፣ ትጠፊያለሽ፣ ምክንያቱም ስላልተባበርሽ። ነገር ግን አንድ ነገር አውቃለሁ አላት። በዚህም በይ በዚህ ለአይሁድ ግን እግዚአብሔር መዳን ከሌላ ቦታ ያመጣል። ይሄ በጣም ይገርመኛል የመርዶኪዮስ ነገር። መርዶክዮስ መዳን እንደሚሆን ምንም ጥርጥር የለውም። ምንም። ይልቁኑ እግዚአብሔር ይጠቀምብሽ፣ ለዚህ ጊዜ ነው ያመጣሽ ነው ያላት። ይጠቀምብሽ፣ በቃ opportunity ውን ተጠቀሚበት። ነገር ግን አንቺ እምቢ ብትይ አትጠራጠሪ፣ እግዚአብሔር ከሌላ ቦታ መዳን ያመጣል። ምክንያቱም መርዶክዮስ የአባቶቹን ታሪክ ያውቃል። እግዚአብሔር ሕዝቡን አይጥልም የሚለውን ታሪክ ያውቃል። በቃ ያውቃል። እግዚአብሔር በየትኛውም መንገድ ውስጥ ሕዝቡን እንደሚያስመልጥ ታሪኩን ያውቃል። ምንም ጥያቄ የለውም። እግዚአብሔር ሕዝቡን አይጥላቸውም። ይህንን ያውቃል። ይሄ የተረጋገጠ ማህተም ነው በእግዚአብሔር ዘንድ። ክብር ለእግዚአብሔር ይሁን። ይሄ እምነት ነው ሊኖረን የሚገባው። በቃ እዚህ ላይ ያለው ነገር እውነት ነው። አልጥልህም አልተውህም ያለውን ያዕቆብን ያወጣ አምላክ እንደሆነ መርዶክዮስ በደንብ ያውቃል። የነገረውን እንደፈጸመ እንደሚፈጽም ያውቃል። በምን መንገድ አንቺን እሺ ብትይ በአንቺ ይሰራል፣ እምቢ ካለ ግን በሌላ መንገድ ያመጣል። ሃሌሉያ። እኛ እሺ ብንል እግዚአብሔር ይሰራብናል፣ ባንልም እግዚአብሔር ይሰራል። እግዚአብሔር ብሏል፣ ይሰራል። አትጠራጠሩ። ወደንና ፈቅደን ከእግዚአብሔር ጋር ብንተባበር ጥሩ ነው። እሺ አለችው። ምክንያቱም ከላይ ስታነቡ ሁልጊዜ መርዶክዮስ የሚላትን ነገር ትቀበልና ታደርግ ነበር ይላል። ክብር ለእግዚአብሔር ይሁን። ምሪቱን ትቀበላለች። እሺ አለች። እንደ ሕግ ባይሆንም፣ በሕግ ባይሆንም ብሞትም እሞታለሁ፣ ስለዚህ ወደ ንጉሱ እገባለሁ፣ እናንተ ጾም ጸሎት ግቡ አለች። ሃሌሉያ። ከሕግ በላይ የሆነ እግዚአብሔር ከኛ ጋራ ነው። አዋጅን ሁሉ የሚሽር እግዚአብሔር ከኛ ጋራ ነው። እሰራለሁ፣ ማን ይከለክለኛል? በየትኛውም መንገድ ውስጥ እግዚአብሔር ይሰራል። የንጉሥ ልብ እንደተቀደደ ሆነ አይደል? እግዚአብሔር ወደ ወደደው ይወስደዋል። ንጉሥ እንደፈለገ አይደለም፣ ወደ ወደደው። ግቡ አለች፣ ገባች። ከዛም በኋላ ገብታ ያው ታሪኩን ታውቃላችሁ። ንጉሱ ሞገስ ስላገኘች፣ እግዚአብሔር ስላዘዘ ማንም አይከለክልም።
ነገስታት በፍጹም ሊከለክሉ አይችሉም። እግዚአብሔር ያዘዘውን ነገር ማንም አይከለክልም ወገኖቼ። በቃ ይሄ እምነት ሊኖረን ይገባል። በህይወታችን ላይ እግዚአብሔር ይሆናል ያለ ነገር ይሆናል፣ አትጠራጠር። በምድሪቷ ላይ ይሆናል ያለው ነገር ይሆናል። ምንድን ነው የምታየው? በቃ ይሆናል፣ አትጠራጠር። እሱም እኔ እንደ እንትና ለመናገር አይደለም፣ ግን ይሆን ይኸው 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 ለአይሁድ ከሌላ ቦታ መዳን ይሆናል። ምድሪቱን ለማዳን እግዚአብሔር እኛን እጠቀማለሁ ካለ፣ እኛ አንችልም ካልነው እግዚአብሔር ማዳን ያድናል። በሌላ መንገድም ቢሆን ያድናል። ክብር ለእግዚአብሔር ይሁን። ከዛ ገባች። ያው የሆነውን ታሪክ ታውቃላችሁ። እሺ ምን ትፈልጊያለሽ አላት። አይገርምም? ያለ ሕግ ገብታ ተዘርግቶላት፣ ሌላ ነገር ደግሞ ምንድን ነው የምትጠይቅኝ? ንገሪኝ፣ ከመንግስቴም እኩሌታ ቢሆን እንኳን ሰጥሻለሁ አላት። አይገርምም? ይሄ የእግዚአብሔር ሞገስ ካልሆነ ማን ሊሆን ይችላል? ከዛ ጋብዣቸዋለሁ አለች። ማንና ማን? አንተና ሃማን። ሃማ ደስ አለው ይላል። ኦ በንጉስ አለና ቁጥር 9 ላይ ምዕራፍ 5 እንደዚህ የሚል ቃል አለ። በጣም የሚገርም ነገር። ሲወጣ አየው ሃማ መርዶክዮስን። አሁንም እዛ ቁጭ ብሏል። አሁንም አይሰግድም። አዋጅ ታውጆም አይሰግድም። ነገር ግን መርዶክዮስ ይላል ቁጥር 9 ላይ፣ ነገር ግን መርዶክዮስ በንጉሱ በር ላይ ያለመነሳት እና ያለመናወጥ ተቀምጦ ነበር። ምንም ነገር ቢባል፣ ምንም ነገር ቢደረግ ነገሯን ሁሉ የያዘ የሰራዊት ጌታ እግዚአብሔር ስለሆነ በስፍራው ላይ ያለመናወጥ ተቀምጧል። መርዶክዮስ አልተናወጠም። ክብር ለእግዚአብሔር ይሁን። ወገኖቼ፣ የእግዚአብሔርን ሉዓላዊነት ካወቅን የትኛውም አይነት ገፍቶ ከስፍራችን ሊያወጣን አይችልም፣ ሊያወጣንም አይገባም። ታሪክ የተለዋወጠ፣ ነገሮች የተበለሻሹ ይመስላል። አይደለም? አይደለም። የእግዚአብሔር ሐሳብና ፈቃድ ባለበት ስፍራ ያለን ከሆነ ያለመናወጥ እንቀመጣለን። ምክንያቱም እዛው ሆነን እግዚአብሔር ታሪክ ይቀይራል። እዛው ሆነን ታሪክ ይቀይራል እግዚአብሔር። የሚሆነው ደግሞ ይሄ ነው ወገኖቼ። ለማንም ሕሊና የማይመችን ነገር እግዚአብሔር ያደርጋል። ለማንም። ተቀምጧል። ሐማ ሲያየው ተበሳጨ። ቤቱ ሄደና ለሚስቱ፣ ለዘመዶቹ፣ ለምናምኖቹ በሙሉ ንግስት እኮ ጠራችኝ፣ ንግስቲት እኮ ጠራችኝ፣ እንዴት ነው እንደዚህ ያለ? ምን ዋጋ አለው? ያ መርዶክዮስ ግን አልሰገደልኝም። ይሄ ሁሉ ግብዣ፣ ይሄ ሁሉ እንትን፣ እሱ ካልሰገደልኝ ምን ይጠቅመኛል አለ። እንደዚህ ነው ያለው። ሰይጣን እስኪያጠፋን ድረስ ነው። እስኪያጠፋን ድረስ የትኛውም ነገር ቢከናወን እስኪያጠፋን ድረስ አይቆምም። ይህ ልናውቅ ይገባል። እርካታው የእግዚአብሔርን ሕዝብ ማጥፋት ነው። የእግዚአብሔርን ሐሳብ ማጥፋት ነው። ይሄ ግን አይሆንለትም። ከዛም በኋላ እንደዚህ ሆነ። ይህን ከነገረችው በኋላ ስድስተኛው ምዕራፍ ላይ በዚያ ሌሊት እንቅልፍ ከማን ሄደ? ከንጉሱ ሄደ። ግራ ገባው። እግዚአብሔር ሳይናገር በስራ ላይ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሳይናገር በስራ ላይ ነው። እግዚአብሔር ሲሰራ መጮህ የለበትም። የእግዚአብሔር መሳሪያ አይታይም። ሃሌሉያ! አይታይም። እግዚአብሔር እንዴት ነው የምትሰራው? እንዴት ነው የምትመጣው? እና አይባልም። እግዚአብሔር ሰርቶ ሲጨርስ ነው የምታዩት። አይባልም። እግዚአብሔር ባህሩን ሲከፈል አላዩም እስራኤላውያን። ሲነጋ ተከፍሎ ነው ያዩት።
ሌሊቱን ነው ሲከፈል ያደረው። እንደዛ አይደለም የሚለው? ሌሊቱን ሙሉ እግዚአብሔር የምስራቅም ንፋስ አምጥቶ አዘዝና ሲከፈል ሲከፈል አድሮ ሲነጋ ተከፍቷል። እግዚአብሔር ሲሰራ አይታይም። እግዚአብሔር ይሰራል። ሃሌሉያ፣ ይሰራል። አይታይም አይደል? እየሰራ ነው። አይታይም። ይሰራል። ሰራ። ቅድም ያልኳችሁ ቁጥር 2 ላይ ያለችው እዚህ ጋር ነው የምትመጣው። ይሄም ማነው መርዶክዮስ ያደረገው ነገር በንጉሱ መጽሐፍ ተጻፈች የምትለው አሁን እዚህ ጋር ተገለጠች። እግዚአብሔር ያለ ምክንያት ምንም ነገር በእኛ ሕይወት አይጽፍም፣ አይደረግም። አንድ ቀን ይገልጠዋል፣ አንድ ቀን ያወጣዋል። ታፍኖ የሚቀር ነገር የለም በእግዚአብሔር ሕይወት። ለዚህ ነው መጽሐፍ ቅዱስ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም፣ አይደለም። ተገለጠች። ከዛ ጠራና ጠየቃቸው። ምን ተደርጎለታል ሰው ያለ? ምንም አልተደረገም። ማን አለ እዛ አለ። ሃማ። ሃማ ከኔ በቀር ሊያከብረው የሚችል የለም ብሏል። ሰይጣን የሚያስበው ሁል ጊዜ እንደዛ ነው። ሰው ምን ይደረግለት ንጉሥ ለሚያከብረው አለ። በቃ ይልበስ ምናምን ይበል ምናምን ይበላልና፣ okay፣ ይሄንን ሳትዘገይ ለመርዶክዮስ አደርግለት አለው። ሃሌሉያ።
ይህንን ሳትዘገይ
አርግለት። ሃማ ደነገጠ። የንጉሥ ትእዛዝ ስለሆነ ማድረግ ነበረበት። ተደረገ። ታሪኩን ታውቁታላችሁ። ግን በጣም የሚደንቀኝ አንድ ቃል አለ እዚህ ጋር ምዕራፍ 6 ላይ ቁጥር 12 ላይ መርዶክዮስ ዞረ፣ ከተማውን ዞረ፣ ነገሮችን ሁሉ አየ፣ ጨራረሰ፣ ምናምን ለበሰ፣ ምናምን ተባለ፣ ተነፋ፣ ምናምን ሄድና የሚገርም ነገር የእግዚአብሔር ቃል እንደዚህ ይላል፣ መርዶክዮስ ወደ ንጉሱ በር ተመለሰ። እዛችው ተመለሰ። እኛ ብንሆን you can imagine፣ እኔ ብሆን፣ እናንተን ተው፣ እኔ ንጉሥ አቆኝ እዛችው በር ላይ ተመለሰ። ጊዜያዊ ክብር አይፈልግም። የመርዶክዮስ ultimate goal የእግዚአብሔር ሕዝብ ነፃ እንዲወጣ ነው። ያ ነገር እስኪሆን ድረስ ከቦታው አልተነቃነቅም። ያ እስኪፈጸም ድረስ ዞር አላለም። ተመልሶ እዛው ነው። ከብሯል እኮ፣ ከተማ ሁሉ አይቷል። ይሄ ምርኮኛ በመንግስት ከበረ መጣ። ነገር ግን እዛው ተመለሰ፣ ቦታው ተቀመጠ። ከዛም በኋላ ቤተሰቦቹ ያሉትን የምታውቁት ነው። ምዕራፍ 18 ላይ ሃማ እንደተበሳጨ ጸጉሩ እንደቆመ ቤት ገባና እንዲህ ሆንኩ እኮ አለ። ከዛ ዘመዶቹ ያሉትን ታውቃላችሁ። በፊቱ መውደቅ የጀመርክለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈውም፣ አታሸንፈውም።
አታሸንፈውም።
ኢየሱስ ክርስቶስ ያላሸነፈው ምንም ነገር የለም። ምንም ነገር በእኛ ላይ ሊሰለጥን አልተሰጠውም። ከእግዚአብሔር ላይ ተላቀን ካልወረድን በስተቀር በእኛ ላይ ምንም ነገር ሊሰለጥን አልተሰጠውም።
አታሸንፈውም አሉት።
አይሁዳዊ ነው። አምላኩ እግዚአብሔር ነው። የሚኖረው በእግዚአብሔር ነው። የሚያስወጣው የሚያስገባው እግዚአብሔር ነው። አትችልም። ከዛም በኋላ የሆነውን ምዕራፍ 7 ላይ ተጠራ ወደ ግብዣ። አማን አስቸኮሉት ይላል። የሚገርም ነገር ነው።
አስቸኮሉት። ጊዜው ስለደረሰ፣ መሰቀያው ጊዜ ስለደረሰ አስቸኮሉት። እንደዚህ እንደዚህ እየተምታታ ነው፣ ይቸኩላል። ጌታ ኢየሱስ ክርስቶስ እንደዚህ አለ።
መጨረሻው መሆኑን አውቆ በቁጣ ምን ሆኗል? ወርዷል። ግን ያልቅለታል። ክብር ለእግዚአብሔር ይሁን። ይቸኩላል። ከዛ ንጉሱ ጋር ገባ። ያው ግብዣ ተደረገ። አስቴር ሕዝቤ ላይ እንደዚህ ሆኗል አለችው።
ሕዝቤ ሊጠፋ ተፈርዶበታል።
ከዛ እንደዚህ ይላል ቁጥር 5 ላይ፣ ምዕራፍ 7 ቁጥር 5 ላይ፣ ንጉሡ አርጤክስስም አስቴርን ይህን ያደርግ ዘንድ ያሰበ እንደው ጨርሶ ያሰበ ማን ነው?
እንደው ያሰበው በእኔ ግዛት የኔን ሚስት ዘር ሊያጠፋ እንደው ማን ያስበው አለ።
ይኸው ሐማ ነው አለችው። ግልጽ አርጋ ሰይጣንን ነገረችው። ምንም ማመቻመች አያስፈልግም። ግልጽ መንገድ ነው። ማነው የእግዚአብሔር ጠላት? ማነው የእግዚአብሔር ወዳጅ? ግልጽ መንገድ ነው። እንደው አንተ ያከበርከው፣ እንደው እንደዚህ ሆንከው ምና አላለችም። ይሄው ሐማ። ከዛም በኋላ የሚገርም ነው የእግዚአብሔር orchestration ደግሞ በጣም ይገርማል።
ደነገጠ ሐማና ንጉሱ ተናደደ። እንዴ እኔ ባለሁበት ግዛት እሱ ማን ነው አዛዥ ያደረገው?
ወጥቶ ሲዝናና ወጣ አለ ንዴቱን ለማብረድ። ከዛም በኋላ እግሯ ስር ሄዶ እንደሚገለው ስላወቀ ሲል ዞር ሲል ንጉሱ የያዛት መሰለው። እንዴ
ጭራሽ ድፍረት! እኔ ባለሁበት ጭራሽ ሚስቴን ይጋፋል።
ማን ና አለ። ይሄን ሰውዬ ውሰድልኝ፣ እንዴት እናድርገው፣ እንዴት እንግደለው አለ። ይኸው ለመርዶክዮስ ያዘጋጀው ግንድ አለ። ሃሌሉያ። ግንድ አለ እና ምን ጠብቃለህ? ወስደህ ፈጥነህ ስቀለው አለው። ጉድጓድ አጥልቀህ አትቆፍር፣ ማን እንደሚገባበት እንደዚህ አይልም የእግዚአብሔር ቃል? አትቆፍር አጥልቀህ፣ ማን እንደሱ ያው የሚያዘጋጀው ሰው ሁሉ እንዲያየው ይመስለኛል።
ከፍ ያለ ነው
አጥልቀህ አትቆፍር። ተሰቀለ። የሚገርመው ነገር መጨረሻ ላይ ምዕራፍ 8 ላይ የእግዚአብሔር ነገር በጣም የሚገርም ነገር ነው። የሐማ ስልጣን በሙሉ ለማን ተሰጠ? አይገርምም? ንጉሱ አወለቀና የሐማን ቀለበት ለማን ሰጠው? ለመርዶክዮስ ሰጠው።
አስወረሰው።
የጠላትህን ግዛት ምን ታደርጋለህ? ትወርሳለህ። ሊፈረድበት የነበረ አይሁድ ፈራጅ ሆነ። ዝቅ ብላችሁ ስታነቡት እንደዛ ነው የሚለው። መርዶክዮስ የተናገረውና የጻፈው ደብዳቤ ልክ ንጉሥ እንደላከው ሆነ። ስለዚህ ወደ 127ቱም ሀገር ደብዳቤ ተጻፈና ይገልበጥ። የተጻፈው የግድያ ሕግ በማን ላይ ይገልበጥ አለ? በጠላቶቻችን ላይ ይገልበጥ አለ። ሃሌሉያ! የሚገርም ነገር ነው። ተገለበጠ። ጠላቶቻቸው እንዲጠፉ፣ እንዲገሉ፣ እንዲዘርፏቸው። መጀመሪያ ላይ ትዝ ይላችኋል፣ ሐማ እንዲገደሉ፣ እንዲጠፉ፣ ንብረቶቻቸውም እንዲዘረፉ አይደል ያለው? The same ሕግ በጠላቶቻቸው ላይ ወጣ። ይህም ሆነ። የሚገርመው ነገር ይሄ የሆነው ቁጥር ማን ነው? ምዕራፍ 9 ላይ ቅድም እቺን ቀኗን አስታውሶ አልኳችሁ። ምዕራፍ 9 17 ላይ ዳር በሚባለው ወር በ13ኛው ቀን ይህ ተደረገ ይላል።
ሞት ለማን ነበር በዳር በሚባለው ቀን የተፈረደው? ለአይሁድ። በዛው ቀን አይሁድ ሊጠፋበት በነበረበት ቀን በዛው ቀን ጠላቶቻቸው ጠፉ። እነሱ ራሳቸው በወሰኑት በዚያው ቀን።
ምዕራፍ 8 ቁጥር 16 ላይ መጨረሻ ላይ ይህን ብዬ ልጨርስ። 16 ላይ ለአይሁድ ብርሃንና ደስታ ተድላና ክብር ሆነ። ሃሌሉያ። የእግዚአብሔር እጅ ሲዘረጋ የሚሆነው ይሄ ነው። ጠላቶቻችንን ከዙሪያችን አጥፍቶ የሚሆነው የሆነ ብርሃን ይሆናል፣ ደስታ ይሆናል፣ ተድላ ይሆናል፣ ክብር ይሆናል። መጨረሻው ቁጥር ላይ እንደዚህ ይላል፣ 17ኛው ላይ አይሁድንም መፍራት ስለወደቀባቸው ከምድር አሕዛብ ብዙ ሰዎች አይሁድ ሆኑ። የእግዚአብሔር የመጨረሻው ነገር በእኔና በእናንተ በሁኔታዎቻችን ውስጥ ተገልጦ ስሙን ከፍ ማድረግና ለሕዝብ ምስክር መሆን ነው። ሌላ ነገር አይደለም። እንሄዳለን እኮ፣ አገራችን እዚህ አይደለም። ነገር ግን እግዚአብሔር በእኛ ሁኔታ ውስጥ ራሱንና እኛን ማክበር ይፈልጋል። ብዙዎች እግዚአብሔር በእኛ የሰራውን ሕይወት አይተው ወደ እግዚአብሔር መምጣት ይፈልጋሉ። ስለዚህ ልባችን በእግዚአብሔር የጸና ይሁን። ወገኖቼ፣ እግዚአብሔር ከሁሉ በላይ ነው። ልባችን የቆረጠ ይሁን። ክብር ለእግዚአብሔር ይሁን። እንጸልያለን። ሃሌሉያ።
ቆመን እንጸልያለን። ጸልይ። እግዚአብሔር የተመሰገነ ይሁን። አሁን መጨረሻ ላይ ያነበበውን እግዚአብሔር ይባርክ። እናመሰግናለን። ይቀጥል ብለናል። ቄሶች አጽድቀውታል። አሁን ያነበበውን የመጨረሻ የንጉሱም ትእዛዝና አዋጅ በደረሰበት አገርና ከተማ ሁሉ፣ የንጉሱ አዋጅ ምን የሚል ነው? ለማን ነው የተወሰነለት? ለአይሁድ ነው። የአዋጅ በደረሰበት አገርና ከተማ ሁሉ ለአይሁድ ደስታና ተድላ የግብዣም ቀን መልካም ቀን ሆነ። የግብዣ ቀን፣ መልካም ቀን፣ የደስታ ቀን፣ የድል ቀን ለአይሁድ፣ ለኢትዮጵያ፣ ለእኛ፣ ለሕዝቡ ክብር ለእግዚአብሔር ይሁን። የደስታ ቀን፣ የደስታ ቀን፣ ሃሌሉያ! መልካም ቀን፣ በጣም በጣም መልካም ቀን። እስቲ በሉ መልካም ቀን እንበለው አንድ ላይ። መልካም፣ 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 ሁሉ ያልፋል። መልካም ቀን ይሆናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! መንፈስ ቅዱስ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ክብር ለስምህ ይሁን፣ ክብር ለስምህ ይሁን። አለ ስላልከን፣ መልካም ቀን አለ ስላልከን፣ የደስታ ቀን አለ ስላልከን እግዚአብሔር አምላክ ሆይ እናመሰግንሃለን። በር ላይ መቀመጥ የሚያልቅበት ቀን አለ ስላልከን፣ ነውጥ የሚቆምበት አለ ስላልከን፣ ቀይ ባህር ተከፍሎ በደረቅ የምንሻገርበት አለ ስላልከን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን። መልካም ቀን ለባለትዳሮች፣ መልካም ቀን ለልጆቻችን፣ መልካም ቀን ለሰሜኑ፣ መልካም ቀን ለደቡቡ፣ መልካም ቀን ለምዕራቡ፣ መልካም ቀን ለምስራቁ። ጠላት ስማ፣ መልካም ቀን ለኢትዮጵያ። ክብር ለስምህ ይሁን። ይህን ያወጀ እግዚአብሔር ይባረክ። እግዚአብሔር ይባረክ። ለእኛ ነው ብለን ተቀብለናል። ተባረክ። ሃሌሉያ፣ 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 ሃሌሉያ። እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አሜን ኢየሱስ፣ አሜን ኢየሱስ፣ አሜን ኢየሱስ፣ አሜን ኢየሱስ፣ አሜን ኢየሱስ።
ሃሌሉያ፣ ሃሌሉያ። የደስታ ቀን፣ የግብዣ ቀን፣ የግብዣ ቀን። እግዚአብሔር እናመሰግንሃለን። ሁሉ ከእኛ ጋር የሚስቅበት ቀን። እግዚአብሔር ይባርከን ይቀድሰን። እግዚአብሔር ፊቱን ያብራልን፣ ጸጋውን ይጨምርልን። እግዚአብሔር ፊቱን ይመልስልን፣ ሰላምና ጤንነቱን መልካምነቱን በሕይወታችን በኑሯችን ሁሉ ያብዛልን። በአብ በወልድ በመንፈስ ቅዱስ ስም አተምነው። አሜን። ሰይ ሃሌሉያ።